ሰላም ሰላም የሮማን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ? ታይ እኔ ያለ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣ ፓስታ እንሰራለን ማለት ነው። ፓስታ አሰራር ያለን ነገሮችን ይዤ መጥቻላችኋል ማለት ነው። ግን like፣ subscribe፣ share እንዳትረሱ ማለት ነው። Comment ም ደግሞ ረዘም ያለ አስተያየቱን እንድትሰጡኝ ጠይቃችኋለሁ ማለት ነው። ረዘም ያለ አስተያየት ስጡኝ ማለት ነው። ዛሬ ይዤላችሁ መጣ ያው ፓስታ አሰራር ማለት ነው። ምን ምን ያስፈልገናል ማለት ነው። ለፓስታ እንደዚህ ቲማቲም፣ ሽንኩርት ምናምን እና በርበሬ ብቻ እንደዚህ አድርገን ሳልሳ ከምንሰራው ቆንጆ ሳልሳ አድርገን ቫይታሞች ነገሮችን ያሉ አድርገን ብንሰራ የበለጠ ይጣፍጣል ብዬ ነው ማለት ነው የማስበው። ይዤላችሁ የመጣ ማለት ነው። ሰርቻለሁ። ትወዱታላችሁ፣ ልጆቻችሁን ይወዳሉ እና እንደዚህ አድርጋችሁ ብትሰሩ ደስ ይለኛል። እንደምትወዱ ተስፋ አደርጋለሁ ማለት ነው። እንደዚህ ስሩ ሞክሩ ማለት ነው። ሁላችሁም በጣም ቆንጆ ነው፣ ይጣፍጣል ማለት ነው። መጀመሪያ ምን ያስፈልገናል ማለት ነው? ይሄው እዚህ ጋር ሽንኩርት ከትፍ ያለውን ሽንኩርት አለን። ይሄ ኩሳ ነው። ኩሳ እንትናው አንስቼ ያለው ማለት ነው። ልጭ ያለው ከላይ ማለት ኩሳ። እዚህ ጋር ደግሞ ቀስር ካሮት፣ ይሄ ካሮት ነው። ካሮት እንደዚህ ደቀቅ አድርጌ ከትፌ ያለው ማለት ነው። እዚህ ጋር فلفل بارد ይባላል። ቃራ ትልቁ ማለት ነው። በእኛ ሀገር ደግሞ ቃራ ትልቁ እዚህ ጋር ከታትፌ ያለው ማለት ነው። እዚህ ጋር ደግሞ ስጋ ያስፈልገናል እና ሳልሳ ለመስራት ማለት ነው። የፓስታ ሳልሳ ስጋ ጋር ማለት ነው። እንደዚህ አገር ቤት ግን በብዛት ዶሮ ነበር። ያው አላቆምም ግን ተቀይሮ ሊሆን ይችላል። ድሮ በሽንኩርት ምናምን በርበሬ ተደርጎ ቲማቲም ተደርጎ ነበረ እና አሁን ደግሞ እንደዚህ አድርጋችሁ ብትሰሩ ደስ ይለኛል። ይሄ እንደዚህ ስጋ ቤታችሁ ውስጥ መፍጨት ትችላላችሁ፣ ማሽን ካላችሁ ማለት ነው። የስጋ ማሽን ካላችሁ ቤታችሁ ውስጥ መፍጨት ትችላላችሁ። ስጋው እንደዚህ እንትና የበሬ ስጋ ማለት ነው። ነጩ ነጩን ታወጣላችሁ ማሽናችሁን እንዳያበላሽ ማለት ነው። ያው እንደዚህ የበግ ነው የፈጭን ማለት ነው። እኔ የበግ ነው የፈጨሁት ማለት ነው። ልጆቹ ብዙም ስለማይበሉ እንትን አላ ስጋ እንደዚህ የዶሮ የበጉ ጠንከር ያለው አለና የማይበሉ ልጆቹ ስላለ እሱ አውጥቼ እሱን ነው የፈጨው ማለት ነው። እኔ ቤት ውስጥ ማሽን ስላለ እናንተም እንግዲህ የኢትዮጵያ ውስጥ በግ ጠንካራ አይመስለኝም እና ይሄ ፈጭቻለሁ ማለት ነው። እንደዚህ አድርጋችሁ ቤታችሁ ውስጥ መፈጨት ትችላላችሁ። ከሱቅም ገበያ መፍጨት መግዛትም ትችላላችሁ። እና እንደዚህ ስጋ እዚህ ጋ አለን ማለት ነው። እዚህ ጋ ደግሞ ነጭ ሽንኩርት እዚህ ጋ ይኸው ነጭ ሽንኩርት አለን። ነጭ ሽንኩርትም ፈጭቻለሁ ማለት ነው። እዚህ ጋር ቲማቲም ያስፈልገናል ማለት ነው። ቲማቲም የተፈጨ አራት ነኝ የፈጨው ማለት ነው። አራትም አምስትም እንደ ቲማቲማችሁ ነው። እሺ እዚህ የተፈጨ ቲማቲም ያስፈልጋችኋል ማለት ነው። ከዛ ፓስታችን ማለት ነው። ከዛ እዚህ ጋር ቅመማ ቅመም አለን ማለት ነው። ያላችሁ ችግር የለም። በርበሬው ያለ ቅመም ሁሉም አድርጉበት። እኔ ያለኝ ቅመም ነው ቤት ውስጥ። እናንተ ያላችሁ ድንብላል ምናምን ካላችሁም ችግር የለውም አድርጉበት። እሺ ችግር የለውም። ያላችሁ ቅመም ይጣፍጣል። እንደው ቅመም ሲበዛ ማለት አታብዙ እንጂ። ይኸው እዚህ ጋር ህርድ አለኝ፣ እዚህ ጋር ቅመም አለኝ፣ እዚህ ጋር ደግሞ ከሙን አለኝ። ኢትዮጵያ ውስጥ ከሙንም አለ ይመስለኛል። ከሙን አለ። እዚህ ቆንዶ በርበሬ ይባላል። ጥቁር ፍልፍል ማለት ነው። እዚህ ይሄ ድሙልሙሉ ማለት ነው። እዚህ ጋር ጨው አለኝ፣ እዚህ ጋር ዘይት አለኝ ማለት ነው። እና እነዚህን እዚህ ጋር ቲማቲም መጁን አለኝ ትንሽ ቀይ እንዲሆን ማለት ነው። እንደ አመር ነገር እንዲሆንልኝ እዚህ ጋር አንድ ማንካ እጨምራለሁ ማለት ነው። መጁን የቲማቲም መጁን ትንሽ አረግበታለሁ ማለት ነው። እና እንደዚህ ይመስላል ማለት ነው። አሁን ወደ መብሰያ መጥበስ እንገባለን ማለት ነው። እዚህ ጋር ይሄ መጥበሻ እንዳለን እዚህ ጋር ሁለተኛ መጥበሻ አለን። ይሄ አትክልቶቹን እናምስበታለን። ሽንኩርት፣ ሁሉም ነገር በአንድ ላይ እዚህ ጋር እናምሳለን ማለት ነው። ይሄ ደግሞ ከጋለ በኋላ ስጋውን እዚህ እናበስላለን። ስጋውን ግን ውሃ ሳታድርጉ የራሱ ውሃ እንትና ስላለ የራሱ እርጥብነት በሱ ይበስላል። ግን ይሄ መጋል አለበት መጀመሪያ ከጋሌ ነው እዚህ ጋር ወስዳችሁ የምትጨምሩ ማለት ነው። ስጋውን አጥቤ ያለው እኔ ከትፌ መኪና ከተፍኩ በኋላ አጥቤ ያለው ይሄ እንደዚህ ይግላል። ከጋሌ በኋላ አይዝባችሁም ማለት ነው። ካልጋሌ ግን ሙግላው እንትን መጥበሻው ይይዝባችኋል። እና እዚህ ጋር እንደዛ አድርገን እንሰራለን ማለት ነው። አብረን እናያለን ዛሬ ምሳ ማለት ነው። እንደምትወዱ ተስፋ አደርጋለሁ። ግን like፣ share፣ subscribe አድርጉኝ ማለት ነው። Subscribe አድርጉኝ ሁላችሁ ለጓደኞቻችሁ ለእህቶቻችሁ share share እያደረጋችሁ አበረታቱኝ እና ዘይትም ጨምሬያለሁ ማለት ነው። እዚህ ጋር በነገራችን ዘይት አትውደዱ፣ ዘይት ጥሩ አይደለም። ዘይት አትውደዱ። እና ትንሽ ለሽንኩርት ነው። እዚህ ጋር ሽንኩርታችንን እንጨምራለን ማለት ነው። ይኸው እንደዚህ ግለዋል ማለት ነው። አሁን መጥበሻ እናደርጋለን ስጋችን ማለት ነው። እንደዚህ ታረጋላችሁ ማለት ነው። እና ይዝባችሁ እንደዚህ ነው የምታበስሉ። ይሄ ከዛ ይሄ እዚህ ጋር ሽንኩርታችን እናበስለዋለን። እንደዚህ አድርጋችሁ ሽንኩርት መጥበስ ነው በዘይት ማለት ነው። ስጋው እንደዚህ ይበስላል ማለት ነው። ስጋ በራሱ ውሃ ማለት ነው። ስጋው ስታጥቡ ምሽካል አድርጌያለሁ። ወንፊት ማለት ውሃው ግን ጥፍት ብሏል። የራሱ ውሃ አለው። ስጋ እንደዚህ ታበስላላችሁ ማለት ነው። ስጋውን ጾም ጊዜ ደግሞ በእንትና ስጋው ቀርቶ እንደዚህ መስራት ይቻላል፣ በአታክልቶች ማለት ነው። ስጋ ባይደረግም ችግር የለውም። ያው እዚህ እንትና ስለሆኑ ቃሪያ እንጨምራለን። ይሄ ሳልሳ ነው። መኮሮኒ ለብቻ ፓስታውን ለብቻ እንቀቅላለን ማለት ነው። እንጨምራለን ማለት ነው። ሽንኩርታችን ጨምራለሁ ማለት ነው። ሁሉም እንደዚህ እንጠብሳለን በዘይት ማለት ነው። የጾም ውስጥ አሁን የገና ጾም እንደዚህ መስራት ይቻላል፣ በዚህ ብቻ ማለት ነው። እዚህ ጋር ቲማቲም ታደርጋላችሁ፣ ቅመማ ቅመም አድርጋችሁ ፓስታው በዚህ ሳልሳ ይሄ ብቻ መሆን ይችላል። በርበሬ ማድረግ ይቻላል፣ ችግር የለውም። ልጆቹ እንትን እንዳይለው ሳይበዛ። እኔ ደግሞ አሁን በስደት ላይ ስለሆነ ነው እንደዚህ በስጋ የሰራሁት ማለት ነው። እና አበረታቱኝ፣ share እያረጋችሁ ማለት ነው። አያችሁ ውሃ ጨርሷል ማለት ነው። ስጋ አሁን እንደዚህ ማለት ነው። ቅመም እንጨምራለን ማለት ነው። እዚህ ጋር እንደዚህ ፍርፍር ብለዋል። ያው አልያዘም ቄጣ አያችሁ ግሎ ስለጨመርኩበት ነው ያልያዘው ማለት ነው። እና እንደዚህ አድርጋችሁ ብላችሁ መስራት አለባችሁ። ስጋችን እዚህ ጋር አሁን ቅመማ ቅመም አለን ማለት ነው። ይሄ ሁሉ ቅመሙ ጨው አለ፣ ከሙን አለ፣ ቆንዶ በርበሬ አለ፣ ቅመም አለ፣ እርድ አለን። እዚህ ጋር እንጨምራለን ማለት ነው። ለዚህ ለብቻ እዚህ ጋር እንጨምራለን። እናገለባብጠውና እዚህ ጋር እንጨምራለን። ለዚህ ጋርም ቅመም እናደርገዋለን እንደዚሁ ማለት ነው።
ጨውን ታያላችሁ በኋላ እንደዚህ አጠፍቻለሁ ማለት ነው ጋዙ። ይሄ አሁን አታክልት ደግሞ እነዚህን እንጨምራለን ማለት ነው። እዚህ ላይ ላም ስጋ ላይ እንዳደረግነው እዚህ ጋር ጨው አለ፣ የቆንዶ በርበሬ፣ እርድ አለ፣ ቅመም አለ፣ ከሙን አለ። እዚህ ጋር እንጨምራለን። እንደዚህ እንገልበጣና እዚህ ስጋውን አምጥተን እዚህ ጋር እንጨምራለን ማለት ነው። እና እንደምታዩ ሰርታችሁ ብሎ እንደምትወዱ ተስፋ አደርጋለሁ። ግን like እንዳትረሱ፣ like አድርጉ፣ subscribe አድርጉኝ። ስጋችን እንጨምራለን። እዚህ ጋር ማጁን አንድ ማንካ እናደርጋለን ማለት ነው። በዚች አንድ color እንዲያምርልን ማለት ነው። Color ቆንጆ እንዲሆንልን እንደ በርበሬ ማለት ነው። በርበሬ ስናደርገው ከለሩ ስለሚያምረው እዚህ ጋር ደግሞ ማጁን እናደርጋለን። በጾም ደግሞ እንደዚህ ይሰራል። ቲማቲም ትጨምራላችሁ። አለቅ ማለት ነው። አሁን ስጋችንን እንጨምራለን እዚህ ጋር ማለት ነው። ይሄው እንደዚህ ጨምሬያለሁ ማለት ነው። እንደዚህ ትንሽ ጠበስ አድርጌያለሁ። ቲማቲም ጨምራለሁ። በነገራችን ይሄ በእንጀራ እንዴት እንደምጣፍጥ፣ በእንጀራ በስማም፣ በእንጀራ ማለት ነው እንዴት እንደምጥም እንደዚህ ሰርታችሁ ማለት ነው። በእንጀራ ብሉ። በፓስታም ቆንጆ ነው፣ ይጣፍጣል። ደግሞ እጅ የሚያስቆረጥመው በእንጀራ እና ይኸው ቲማቲማችን የፈጨን እዚህ ጋር ጨምራለሁ ማለት ነው። እዚህ ይንተከተካል ማለት ነው። ይሄን ይመስላል ማለት ነው። እንደዚህ ያደርጋችሁ ጋዙን ቀነስ ታረጉና እንደዚህ ትከድኑና ታጥዳላችሁ ማለት ነው። ቀስ ብሎ ይብሰል። እዚች ጋር እንደዚህ ያደርጋችሁ ሌላ መስራት ትችላላችሁ። እስከምንገናኝ ድረስ ደስ ይቆይና እስቸፍ ሳልሳችን አሁን እንከፍታለን። ይኸው እንደዚህ ሰርታችሁ ማለት ነው። ሳልሳው ይኸው ውሃ አልጨመርኩም፣ የራሱ ቲማቲም የጨመርኩት ነው። በሱ ተንተክትኳል ማለት ነው። አሁን እንደዚህ ሳይደርቅ ማለት ነው፣ በቂ ነው። እንደዚህ ማለት ነው። መረቅ ያለው ፓስታውን ሲበላ እና አይደርቅም። እንደዚህ አድርጋችሁ ስሩ። አሁን ወደ ፓስታችን እናበስላለን ማለት ነው። አሁን የድስት ፓስታችን እንሰራለን ማለት ነው። ድስት አምጥቻለሁ። ለዚህ በፓስታ ቅመም ትንሽ ትንሽ እናደርጋለን ማለት ነው። ህርድም ሳናበዛ ማለት ነው። በትንሹ ከሙን ትንሽ እናደርግበታለን። ጨውም እንደዛ ትንሽ እናደርጋለን። ያው ፓስታን ስትሰሩ ማለት ነው። ቅመም ትንሽ እናደርጋለን። እዚህ ጋር oregano ነው ስሙ፣ ግን oregano ይባላል። Oregano እናደርግበታለን። ኢትዮጵያ አለ ብዬ አስባለሁ። ይኸው እዚህ ጋር እንግሊዘኛ oregano ይሄ ማለት ነው። ይሄን ታደርጉበታላችሁ ማለት ነው። አታብዙ፣ ሳታበዙ። ከዛ ውሃ እንጨምራለን። የሞቀ ውሃ ጨምራለሁ ማለት ነው። እዛ እሳት ላይ ጥዳለሁ ማለት ነው። እንደዚህ እሳት ላይ እንጥዳለን። ያው ሳልሳችን ሰርተን አልጨርሰን ማለት ነው። በስሏል። አነሳና እሳቱን እዚህ ጋር ለኩሼ ጥዳለሁ። እዚህ ጋር ይበስላል ማለት ነው። ይሄው ውሃ ተንተክትኳል ማለት ነው። እንደዚህ ያው ጨው ቆንጆ ነው፣ ቀምሼ አይቻለሁ ማለት ነው። አሁን ፓስታውን ሁለት ቦታ ነው የሰባበርኩት ማለት ነው። እዚህ ጋር ይኸው ፓስታ ይሄ እዚህ ጋር ቀንሼ ማለት ነው። የዚህን ፓስታውን እዚህ ጋር ሰባበርኩት። ይሄን ጨምራለሁ ማለት ነው። እዚህ ጋር كزبرة አለኝ። كزبرة ጨምርበታለሁ ላይ ማለት ነው።
ጨምሩ። ቆንጆ ነው፣ ይጣፍጣል። እሺ كزبرة ዘርጋችሁ ይህን ይመስላል ማለት ነው። ዛሬ ምሳችን የፓስታ እንደዚህ ስሩ። ይሄን በእንጀራ ራሱ በጣም ነው የሚጣፍጠው። እንደዚህ እንጀራ ራሱ ብትበሉ እንዴት እንደሚጣፍጥ እንደዚህ አድርጋችሁ በእንጀራ ብሉ፣ ቆንጆ ነው። እኔ ራሱ ይባላ የሆነ ጊዜ ሰርቼ ቀምሼ ነው ያየው። በጣም ነው ቆንጆ ነው፣ ይጣፍጣል። እና እንደዚህ አድርጋችሁ ስሩ። ፓስታችን ይኸው እየበሰለ ነው። ምሳችን ደረሰ። ፓስታችን ይሄን ጨርሰናል ማለት ነው። ይኸው ፓስታችን አብስያለሁ ማለት ነው። እንደዚህ ይመስላል ፓስታችን። እዚህ ጋር ደግሞ ድስቴን አምጥቻለሁ። ይኸው ሳልሳችን እዚህ ጋር እንጨምራለን ማለት ነው ድስታችን ላይ። ከዛ እናደባልቃለን። ግን እንዳትረሱ like፣ subscribe፣ share አድርጉ። Share share አድርጉ ማለት አስተያየትም ካለ፣ አስተያየት ማስተካከል ነገር ካለ አስቀምጡልኝ ማለት ነው። Comment ረዘም ያለ comment አስቀምጡልኝ ማለት ነው። እንደዚህ ይመስላል ማለት ነው ፓስታችን ይሄን ይመስላል ማለት ነው። ያው ፓስታችን እንደዚህ አድርጋችሁ ሰርታችሁ ፓስታ ብሉ ማለት ነው። ይሄን ይመስላል ምሳችን ዛሬ። ይሄ የተረፈ ግማሽ ነው ማለት ነው። ስለዚህ ይሄን ፍሪጅ ውስጥ አስቀምጣችሁ ለሁለት ጊዜ የሆነ ችግር የለው፣ ፍሪጅ ውስጥ ማስቀመጥ ነው። በምትፈልጉበት ሰዓት ትሰሩበታላችሁ። Freezer ማስቀመጥ ነው ማለት ነው። እንደዚህ አድርጌ ያለው ማለት ነው። እዚህ ጋር እንዳይቀዘቅዝ እዚህ ውስጥ ጨምሬያለሁ ማለት ነው። ይኸው ሰላጣዬን ሰርቻለሁ። እንደዚህ አድርጋችሁ ብሉ ማለት ነው። ይሄን ይመስላል ምሳችን እና ከኔ ጋር እስካሁን ስለቆያችሁ ከልብ አመሰግናችኋለሁ ማለት ነው። Like፣ subscribe እንዳትረሱ ማለት ነው። Share በማድረግ አስተያየትም እንድትሰጡኝ አስተያየትም ስጡኝ ማለት ነው። ማስተካከል ነገር ካለ ማለት ነው። እና እስካሁን ድረስ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። Bye bye።